ውድ የሰላም ካቶሊክ ቴሌቪዥን ተመልካቾቻችን እንዴት ከረማችሁ? በኢትዮጵያ ካቶሊካዊት ቤተ ክርስቲያን በእምድብር ሀገረ ስብከት የወንጌል ስርጭት ከተጀመረ 100ኛ ዓመት የኢዮቤልዩ በዓል ዝግጅት ይዘንላችሁ መጥተናል። አብራችሁን ቆዩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቶቹ ወደ ዓለም ሁሉ ሂዱ ወንጌልንም ስበኩ እንዳለው ወንጌሉን መስማት ማወቅና መኖር የሁሉም ክርስቲያን ኃላፊነት ነው። መጀመሪያና መጨረሻ የሌለው ሁሉን ቻይ እግዚአብሔር ቅዱስ ወንጌሉን ለደቀ መዛሙርቱ ስለሰጠን የወንጌሉ ባላደራዎች ነን። ለመሆኑ በጉራጌ አካባቢ ካቶሊካዊነት እንዴት ተጀመረ?
ያው እንግዲህ የጉራጌ ሀገረ ስብከት ወይም የጉራጌ ካቶሊካዊነት የጀመረው በሌላ ቦታ እንደምናውቀው በሚስዮናውያን በውጭ ሰባኪዎች ሳይሆን እዚሁ ተወልደው በሆነ ምክንያት ወይ በባሪያ ፍንገላ ሊሆን ይችላል፣ ወይም ደግሞ በጠላት ወይ በአማራ መስፋፋት ጦርነት ጊዜ ተጠልፈው ወደ አንኮበር የተወሰዱ ልጆች በዚያ የካርዲናል ማሳያን የካቶሊክ እምነት ተቀብለው አድገው በኋላ ካቶሊካዊነትን ይዘው መጥተው በቤተሰቦቻቸው አካባቢ ካቶሊካዊነትን ማስተማር በመጀመራቸው ነው ካቶሊክ እምነት የተጀመረው። እነሱም አባባ አንጦኒዮስ፣ አባባ እስጢፋኖስ እና አባባ ሩፋኤል በመባል ይታወቃሉ። እነዚህ ሶስቱም ደግሞ እዚህ ጉራጌ ሀገር ሶስት ቁምስና በስማቸው አለ። እንግዲህ እነሱ ናቸው የመጀመሪያዎቹ የወንጌል ሰባኪዎች ብለን የምንላቸው።
በእምድብር ሀገረ ስብከት ዝክረ ቀደምት አበዊነ የቀድሞ አባቶቻችንን እናስታውስ በሚል መሪ ቃል ሀገረ ስብከቱ በሐረርና ባንኮበር የካቶሊክ እምነትን ተቀብለው ክርስቲያናዊ ሕይወታቸውን ይመሩ የነበሩትን ክርስቲያኖች ለማገልገል አባ ፓስካል ደሉሾን በቋሚነት የወንጌል ሐዋርያዊ አገልግሎት በእምድብር የጀመሩበትን 100ኛ ዓመት የእምድብር ሀገረ ስብከት ጳጳስ ብፁዕ አቡነ ሉቃስ፣ የባህር ዳር ደሴ ሀገረ ስብከት ጳጳስ ብፁዕ አቡነ ልሳኑ ክርስቶስ፣ በአዲስ አበባ ካቶሊካዊ ሰበካ የሐዋርያዊ ማስተባበሪያ ጽሕፈት ቤት ኃላፊ ክቡር አባ ጴጥሮስ በርጋ፣ የበርካታ ገዳማት አለቆችና ተወካዮች፣ የካፑችን ታናናሽ ወንድሞች፣ ደናግላንና ጥሪ የተደረገላቸው እንግዶች በተገኙበት የሁለት ቀናት መንፈሳዊ ጉባኤ ተካሂዷል። ከ100 ዓመታት በፊት በጉራጌ የነበሩት የመጀመሪያ ሚስዮናውያን ሚና ምን ነበር?
አዎ እንግዲህ እነዚህ ካቶሊካውያን ጉራጌዎች ካቶሊካዊነትን ወደዚህ አምጥተው ቤተሰቦቻቸውን እያስተማሩ ካህናት ፍለጋ ይሄዳሉ፣ ወይ ደግሞ ሚስዮናውያን ፍለጋ ይሄዳሉ። እንግዲህ እስከ 20 ጊዜ ድረስ ወደ ሀረር ሄደው፣ ምክንያቱም በዛ ዘመን ይሄ አካባቢ በሀረር ሀገረ ስብከት ስለነበረ ወይም ደግሞ በጊዜው የኦሮሞ ሀገረ ስብከት የሚባል ስር ነበረ እና ካህን ሲፈልጉ ሊያገኙ አልቻሉም። ብዙ ካህናት ስላልነበሩ አቡነ ዣሮሶ ይባላሉ፣ ሊልኩላቸው አልቻሉም። እና እንደሌላ አማራጭ አድርገው የወሰዱት በአዲስ አበባ ይገኙ የነበሩ የኮንሶላታ ሚስዮናውያን፣ እነሱ ደግሞ አዲስ አበባ ቁጭ ብለው ወደ ኢሉባቡር፣ ጅማ እና ነቀምቴ አካባቢ ይሰሩ ነበር እና ወደ እነሱ ጠጋ ብለው እንግዲህ እነሱ ደግሞ ይኖሩ የነበረው የዛሬ ቅዱስ ገብርኤል ቁምስና አካባቢ ነበር። እዛ አካባቢ ደግሞ ከነዛ ሶስቱ አንዱ አቶ እስጢፋኖስ ወይም አባባ እስጢፋኖስ እዛ አካባቢ ይኖሩ ነበር። ስለዚህ እነሱን ቀረብ ብለው በመጠየቅ ኮንሶላታዎች ካህን ተቸገርን፣ እኛ ካቶሊካዎች አለን፣ ቄስ ተቸገርን ብለው ባሏቸው ጊዜ እውነትም መኖር አለመኖሩ መጥተው አይተው አጥንተው ወዲያውኑ አባ ዴልፊኖ የሚባል የኮንሶላታ ሚስዮናዊ ላኩላቸው። ስለዚህ የመጀመሪያ ሚስዮናዊ የመጡት አባ ዴልፊኖ የሚባሉ የኮንሶላታ ሚስዮናዊ ናቸው። እሳቸውም የመጡት በፈረንጅ አቆጣጠር በ1923 ሲሆን ነገር ግን ቦታው የሀረር ሀገረ ስብከት ነው ወይም ደግሞ የኦሮሞ ሀገረ ስብከት ነው የሚል ስለነበረ የሀረሩ ጳጳስ ደግሞ እንዴት በእኔ አካባቢ እናንተ ትገባላችሁ፣ ይሄ የኔ አካባቢ ነው በማለት ስሞታ ያቀርባሉ እስከ ሮም ድረስ በመሄድ። ስለዚህ ሮም ደግሞ የስብከተ ወንጌል ቢሮ የሀረር ጳጳስ ወይም የአቡነ ዣሮሶን ስሞታ ተቀብሎ ኮንሶላታዎችንም ጠይቆ እንዴት ሄዳችሁ፣ እንዴት እዛ ሊሄዱ ቻላችሁ? እዛ እነሱ አስረዱ። እኛ ተጠይቀን ሄድ ነው፣ እዛ ካቶሊካውያኖች ነበሩ፣ ማንም ካህን አልነበራቸውም። ስለዚህ እኛ እነሱን ለማገዝ ነው የሄድነው፣ ቦታውም ደግሞ የኛ ቦታ ነው ብለን የሄድነው ብለው ጉዳያቸውን አቀረቡ። አቡነ ዣሮሶም የኔ ነው አሉ። መጨረሻ ቅድስት ቤተክርስቲያን ቦታው ለሐረር ይሁን ብለው ኮንሶላታዎች ለአቡነ ዣሮሶ እንዲያስረክቡ ወሰኑላቸው። ይህም የሆነው በ1925 ዓመተ ምህረት ሲሆን ስለዚህ ወዲያውኑ አቡነ ዣሮሶ አባ ፓስካል የተባሉ ፈረንሳያዊ ካህን ለጉራጌ ምድር ላኩ። እንግዲህ አሁን ይሄ ፕሮግራሙ የሚካሄደው እሳቸው የመጡበት 100 ዓመት ነው እና አባ ፓስካል ወደዚህ ከመጡ፣ ፓስካል ደሉሸን ይባላሉ፣ ፈረንሳያዊ፣ በ1925 እዚህ መጥተው የቅዱስ አንጦንዮስን ቤተክርስቲያን ያቋቋሙ ናቸው። ምክንያቱም ኮንሶላታዎቹ በመጡ ጊዜ ቤተክርስቲያኑ የነበረው ዳቁና ነው፣ ከዚህ ከፍ ብሎ። ምክንያቱም በዛን ጊዜ የአካባቢው መስተዳደር የነበረው ዳቁና ነበር፣ ከተማ የነበረው ዳቁና ነው ማለት ነው። ስለዚህ አባ ፓስካል ሲመጡ ግን ትንሽ ከከተማ ወጣ ማለት ፈልገው፣ ነፃነትን ፈልገው አሁን እምድብር አንጦንዮስ ያለበት ቦታ እንደመጡ፣ ከዛም ለ2 ዓመት እንደዚህ ካገለገሉ በኋላ የፈረንሳዩ ሚስዮናውያን ከካናዳ ደግሞ ሌሎች ካፑችን ሚስዮናውያኖች ይተኳቸውና እነሱ ወደ ሆሳና ወይም ከምባታና ወላይታ ይሄዳሉ እና አባ ቤርናርድ የተባሉ የኩቤክ ካናዳ ሚስዮናውያን የአባ ፓስካልን ቦታ ይተካሉ። ስለዚህ እነሱ እየሰሩ እንግዲህ ከ1928 አካባቢ እስከ 1936 ዓመተ ምህረት ድረስ፣ አሁን ሁሉም በፈረንጅ አቆጣጠር ነው። የካናዳው ካፑቺኖች እና አባ ቤርናርድ ይሰራሉ። ያኔ የተጀመረውን ስራም ያጠናክራሉ። እምድብርን፣ አጣጥን፣ ሸብራበርን በቁምስና ደረጃ ከፍ አድርገው እየሰሩ እያለ የኢትዮጵያና የጣሊያን ጦርነት ይጀመራል። የኢትዮጵያና የጣሊያን ጦርነት በተጀመረ ጊዜ የጣሊያን መንግስት በተቆጣጠርኩት አካባቢ ጣሊያናዊ እንጂ ሌላ የውጭ ሰው አልፈልግም ብሎ ስላለ እነዛ ካናዳውያን ወይም ፈረንሳውያን ሁሉ ከኢትዮጵያ እንዲወጡ ይደረጋል። በዚህ ጊዜ ደግሞ ማን ይመጣል? ከ1936 37 አካባቢ ጀምሮ የጣሊያን የትሬንቶ ካፑቺን አባቶች ይመጣሉ። እነሱ ደግሞ ይህን አካባቢ በተለይም አባ ገብርኤል ሳርቶሪ የሚባሉ እድሜያቸውን በአብዛኛው እዚያው አካባቢ ጨርሰው በ1990 አካባቢ መገናሴ ያረፉ ናቸው። እነሱ ደግሞ እስከ ጣሊያን ወረራ መጨረሻ 1942 ድረስ ይቆያሉ። በ1942 ደግሞ ጣሊያን እንደገና ሲሸነፍ የእንግሊዝ መንግስት ከአፄ ኃይለ ሥላሴ ጋር ገብቶ ስለነበረ፣ የሁለተኛው ዓለም ጦርነትም ደግሞ ጣሊያን ተሸንፋ ስለነበረ፣ የጣሊያን ግዛት ሁሉ በእንግሊዞች በሌሎች ስለተያዘ እንደገና ከኢትዮጵያ እንዲባረሩ ሲደረግ እነዚህ ሚስዮናውያኖችም እንደ ጣሊያናዊ በ1942 ከኢትዮጵያ ይባረራሉ። ስለዚህ በዚህ ሁኔታ የሚስዮናውያን እንቅስቃሴ ይቆምና ወዴት እንመለሳለን? ወደ አገር በቀል ካህናት። እንግዲህ ከ1935 ጀምሮ እዚህ አካባቢ አባ ገብረወልድ የሚባሉ ጉራጌ ካህን ነበሩ። ሀረር አካባቢ ተምረው መጥተው እዚህ የሚሰሩ። እንደገና በ1939 በፈረንጅ ደግሞ አባ ፍራንሷም እንደዚሁ ከሀረር ክህነት ተቀብለው እዚህ መጥተው ከነዚህ ጣሊያን የትሬንት ካፑቺኖች ጋር አብረው ያገለግሉ ነበር። ስለዚህ በ1942 ሚስዮናውያን ሁሉም ተባረው ሲወጡ ይህ አካባቢ ከማን ጋር ይቀራል? ከአባ ፍራንሷ፣ አባ ገብረወልድና ሌላ አንድ አባ አስራተ ማርያም የሚባሉ ወጣት ካህን ነበሩ። ትንሽ ይታመሙ ነበር። ብዙ እድሜ አልቆዩም። እንደ ሞቱ ነው በጊዜው የምናውቀው። ብዙ ታሪካቸው አናውቀውም። ግን እነዚህ ሶስት ካህናት ከካቴኪስቶች ጋር መስራት ይቀጥላሉ። ስለዚህ የነዚህ የሚስዮናውያን እንቅስቃሴ በጣሊያን ጦርነት ማብቃት ያቆማል። ይህ አካባቢ ያለው እንቅስቃሴ ወደ ከ10 በላይ ካህናት የነበሩበት እንዲሁም ደግሞ ስድስት ሲስተሮች የነበሩበት ቦታ በሶስት ካህናትና በካቴኪስቶች እጅ ይወድቃል ማለት ነው።
የካቶሊክ ቤተ ክርስቲያን የስብከተ ወንጌል ተልእኮ በጉራጌ የጀመረው በ19ኛው ክፍለ ዘመን መጨረሻ ላይ እንደሆነ ይታመናል። የወንጌል ስርጭቱም በ20ኛው ክፍለ ዘመን የመጀመሪያ አጋማሽ ላይ እያደገ መጣ። ይህንን ትልቅ የወንጌል አገልግሎት ለመዘከር በእምድብር ሀገረ ስብከት የ2 ቀናት ጉባኤ ተካሂዷል። ለመሆኑ የዚህ ጉባኤ ዓላማ ምንድን ነው?
እንግዲህ ይህ መንፈሳዊ ጉባኤ ለማዘጋጀት የተነሳሳ ነው ብፁዕ አቡነ ሙሴ ገብረ ጊዮርጊስ ከዛሬ 4 ዓመት በፊት ጀምረው የአባቶች ታሪክ ለማስታወስ፣ በተለይ አባ ፓስካል በዚህ አካባቢ ትልቅ ስራ የሰሩ አባትና የመጀመሪያው የካፑቺን ሚስዮናዊ ሆነው የመጡ አባት ስለነበሩ ይሄንን ታሪካዊ ጊዜ በደንብ ተዘጋጅተን በደንብ አክብረነው ለነገ ቤተ ክርስቲያን ተስፋ በሚሆን ደረጃ ትላንትናዋን ያወቀች፣ ዛሬዋን የገመገመች፣ ነገዋን በራእይ የምታስቀምጥ ቤተ ክርስቲያን ሆና ስብከተ ወንጌልን በወኔ፣ በድፍረት፣ በመንፈስ ቅዱስ በመመራት ለሕዝብ የምታደርስ ቤተ ክርስቲያን እንድትሆን ማስቻል አለብን የሚል ትልቅ ምኞት ስለነበራቸው ያ ምኞት ለመፈጸም ኮሚቴ አዋቅረው ዝግጅት ተጀምሮ ነበረ። በመሀል እንግዲህ እሳቸውም የስራ ኃላፊነታቸውን ጨርሰው ኃላፊነቱን ለእኔ ሲያስረክቡ ቀደም ብሎም የኮሚቴ አባል ስለነበርኩኝ ይህንን ኃላፊነት ተረክቤ ትልቁ እኔም እሳቸው የጀመሩት ቀደምት አባቶች የጀመሩት ሐዋርያዊ ስራ ተከታታይነት ያለው ቤተክርስቲያን ስራ ስለሆነ አንዱ በገነባው ላይ አንዱ ተጨማሪ ስራ እየሰራ እያጠነከረ የበለጠ እያሰፋ ይሄዳልና እሳቸው አንድ እንዲሆኑ በሚል መሪ ቃል ሰበካውን እንዳስተዳደሩ ለአንድነትም እንደሰሩ እኛም ደግሞ እኔ በዘመኔ በጵጵስና አገልግሎት ዘመኔ በጎቼን ጠብቅ የሚለው የመጽሐፍ ቅዱስ ጥቅስ ይዤ መሪ ቃል አድርጌ በጸሎት ከሕዝባችን ጋር በጋራ አንድ እንዲሆኑ በጎችን እየመገብን መልካሙን መንገድ እያሳየን የእግዚአብሔር መንግስት ወራሽ ማድረግ እንዲቻል ነውና፣ ስለዚህ ይህን ለማድረግ ደግሞ ትናንትናዋን ያወቀች ቤተክርስቲያን መሆን አለብን። የዛሬው ትውልድ ትናንትና የተከፈለውን ዋጋ ጠንቅቆ ማወቅ አለበት በሚል ለዚህ ዝግጅት በማድረግ ነው እንግዲህ ይህንን ፕሮግራም ለማቀድ ያሰብነው። ጉባኤ ብቻ አይደለም የፈጸምነው። በህዳር ወር ሀገረ ስብከቱ 21ኛ ዓመቱን ሲያከብር በተመሰረተበት ቀን ይህንን ቅዱስ ዓመትም በሚከበርበት ጊዜ የእምድብር ሀገረ ስብከት የመጀመሪያው ሐዋርያዊ ሚስዮናዊ ስራ ሊሰሩ የመጡ አባ ፓስካልን በማስታወስ የ100 ዓመት ጉዞን የምንገመግምበት እድል ይፈጠርልን በሚል በቁምስና ያንን የ100 ዓመቱን officially በቅዳሴ ስርዓት ከፈትን። ህዝብ ባለበት፣ የሰበካ ሁሉም ተወካዮች ባሉበት። ከዚያ በኋላ ፕላን አወጣንና በየቁምስናው ትላንትና እምነትን የሰጡን አባቶች እናስታውስ። ቁምስናው ሲቆረቆር ጀምሮ እነማን ነበሩ የጀመሩት? በትንሽ ጸሎት ቤት ያለ ካህን እነማን ነበሩ? እነዛ ምዕመናኖች እነማን ነበሩ? ሚስዮናውያን ሲመጡ ለሚስዮናውያን፣ ካህናት ሲመጡ ለካህናት ልባቸውን የከፈቱ፣ ቤታቸውን የከፈቱ፣ እምነት የተቀበሉ እነማን ነበሩ? ያንን ታሪካችን እንወቅ። ቁምስናዎቻችን እንዴት እያደጉ መጡ? ዛሬ የደረሱበት እንዴት ደረሱ? የሚል ታሪካዊ ዳራቸውንም ሐዋርያዊ አገልግሎታቸውንም ማህበራዊ አገልግሎታቸውንም በየቁምስና ባሉ ቆሞሳትና የሐዋርያዊ ተግባር ምክር ቤት ይህንን ታሪክ እንዲያጠኑ የቤት ስራ ተሰጥቷቸው ዘንድሮ ባከበርነው የቁምስና በዓላት ሁሉም የቁምስናቸውን ታሪክ እንዲያወሩ፣ በቅዳሴያችን አባቶችን በስም እየጠራን እየዘከርን፣ ፎቶአቸውን ያገኘን በፎቶአቸው አስደግፈን ባነር ሰርተን እያመሰገንን ስናከብር ቆይተናል። ስለዚህ የ100 ዓመቱ የአንድ ዓመት ፕሮግራም ማዕከሉ የሆነው ደግሞ ይሄ የሁለት ቀን ጉባኤ ነው። በዚህ ጉባኤ እንግዲህ ስንዘጋጅ ዓላማችን ምን ነበረ? ትላንትናችን ማወቅ የምንችለው በእጃችንና ሌላ ቦታ ባሉ ሰነዶች ጥናታዊ ጽሑፎችን አቅርበን በታሪክ በተመረመረ፣ በተጠና፣ በባለሙያ በታወቀ፣ ህዝቡ በሚያውቀው ደረጃ የሚቀርቡ ጥናቶች ይቅረቡ። እንግዲህ ጉባኤው ዓላማው በተለያዩ ዘመናት የመጡ አባቶችን፣ ገዳማውያን፣ ሴቶችን፣ መነኮሳቱን፣ ምዕመናንን ምን ሰሩ? ይሄ ደግሞ ለማድረግ እግዚአብሔር ይመስገን በመካከላችንም ያሉ ከሌላም ቦታ ያሉ ካቶሊካውያን ምሁራንን አሳትፈን ጥናቱ በባለሙያ ጥናታዊ ጽሑፍ research ተደርጎ እንዲደረግ ተደረገና ይህንን ጉባኤ አዘጋጀን ማለት ነው። ስለዚህ ለጉባኤው ትልቅ ዝግጅት የተደረገበት ዓለም አቀፍ ጉባኤ ነው። ከውጭ ሀገር ድረስ በተለይ ሚስዮናውያንን ይልኩ የነበሩ ሀገሮች እንደ ካናዳ የመሰሉ፣ ምክንያቱም የመጀመሪያው የጉባኤው ጥናት ዓላማ የነበረው ይቺ ቤተክርስቲያን በምዕመናኖች ሐዋርያዊ ስራ የቆመች ቤተክርስቲያን ስለሆነች ምዕመናኖች እነማን ነበሩ? ሚስዮናውያን ሳይመጡ በዚህ ቦታ ወንጌል የተቀበሉ ካቴኪስቶች፣ ሕዝብን ያነጹ እነማን ነበሩ በሚል ጥናት አድርገናል። ከዚያ በኋላ ነው ሚስዮናውያን በተለያየ ጊዜ መጥተው፣ ስለዚህ የአባ ፓስካል ታሪክ ተጠንቶ ቀርቧል በባለሙያ። ከካናዳ የመጡ ሚስዮናውያን ታሪክ ተጠንቶ ቀርቧል። ይሄም ያቀረቡት ደግሞ የካናዳ የካፑቺን የምስራቅ ካናዳ province የበላይ አለቃ የሆኑ አባ ቤኔ የሚባሉ ከዛው ተነስተው መጥተው እዛው ከዚህ የነበሩ ሚስዮናውያን እዚያ ይልኳቸው የነበሩ ጽሁፎች፣ የየዕለቱ ሕይወታቸው መግለጫዎች፣ ፎቶዎች እዛ archive ስለነበር፣ እኛ ጋር ምንም ስለሌለ ያንን ማዕከል አድርገው ጥናት አድርገው አቅርበዋል። ከዚያ ቀጥሎ የነበሩ ከትሬንቶ የመጡ ሚስዮናውያንም እንደዚሁ በጣሊያን ጦርነት ጊዜ የነበሩ የእነሱንም ታሪክ በባለሙያ ቀርቧል። ከዚያ በኋላ የኤርትራ ካፑቺን አባቶች ምን ሰሩ? የሰበካ ካህናት በአባ ፍራንሷ ተመርተው ምን ሰሩ? የኢትዮጵያ ካፑቺን አባቶች ምን ሰሩ? ባለፉት 21 ዓመታት ብፁዕ አቡነ ሙሴ ከካፑቺን አባቶች የሰበካ እንዲመሩ ጳጳስ ሆነው ከተሾሙ በኋላ ምን ሰሩ? በእነዚህ ዘመናት ደግሞ የነበሩ የሴት ገዳማት ደግሞ በዚህ ሰበካችን ምን አስተዋጽኦ አደረጉ ለስብከተ ወንጌል፣ በማህበራዊ አገልግሎት በስብከተ ወንጌል ምን ሰሩ የሚለው በተለይ ቀደም ብለው የመጡ፣ ጥንት የመጡ እንደነ የ Medical Mission Sisters አጣጥ የሚያገለግሉ፣ ቀድሞ እዚህ የነበሩ አሁን ግን የሌሉ ኮምቦኒ እህቶች፣ የፍራንሲስካውያን እናቶች እዚህ በእምድብር ለብዙ ዓመታት ያገለገሉ፣ የህንድ ደግሞ እናቶችም እንደዚሁ አባቶችም በዚህ ሀገር ስብከት የሚያገለግሉ ምንድን ነው ያደረጉት አስተዋጽኦ የሚሉ ጥናታዊ ጽሁፍ ቀርቦ፣ ይሄ ጥናታዊ ጽሁፍ እንግዲህ ትናንትናው ቤተ ክርስቲያን ፍንትው አድርጎ የሚያሳየን፣ ፍንትው አድርጎ አሳይቶን ደግሞ ለነገ ከነሱ ምን እንማራለን የሚለውን እንዲሰጠንና ይሄ ደግሞ በፕሮግራሙ መዝጊያ በታህሳስ ወር በምናደርገው የዚህ የ100 ዓመት የአንድ ዓመት ዝግጅት በምንዘጋበት የነዚህ ጥናታዊ ጽሁፎች ሁሉ ጥርቅም በአማርኛና በእንግሊዝኛ ተዘጋጅቶ በሰነድ መልክ ለትውልድ ማስተላለፍም ስለምንፈልግ፣ ትውልድም እንዲማርባቸው ስለምንፈልግ ይሄ ጉባኤ ስናዘጋጅ እንግዲህ ይሄንን ታሳቢ አድርገን ነው። ዋና ዓላማችን ግን ታሪክ ዘክረን ብቻ ልንቀመጥ ሳይሆን አዲስ መንፈሳዊ መነሳሳት በአዲሱ የስብከተ ወንጌል ሰራተኞች፣ በካህናት፣ በጳጳሱ፣ በደናግል፣ በምዕመናን ተደራጅተን በጋራ በህብረት ለአዲሱ ስብከተ ወንጌል ዘመን አዲሱ በር ተከፍቶልናልና እንድንቆም በሚያስችለን ደረጃ ቤተክርስቲያናችን እንወቃት፣ አዲስ መንፈስ እንፍጠር፣ መነቃቃትን እንፍጠር በሚል ነው እንግዲህ ይህን ሀሳብ አንስተን ተዘጋጅተን ይህን ጉባኤ ያሰናዳ ነው።
ጉባኤው ሰኔ 5ና 6 ቀን 2017 ዓ.ም የተካሄደ ሲሆን ጉባኤው በቅዱስ አንጦንዮስ ቤተ ክርስቲያን በመስዋዕተ ቅዳሴ ተጀምሯል። ብፁዕ አቡነ ሉቃስ ባደረጉት የመክፈቻ ጸሎትና ንግግር እምድብር ምንም እንኳን በቆዳ ስፋቷና በሕዝብ ብዛቷ በኢትዮጵያ ካሉት ትልልቅ ከተሞች የማትመደብ ቢሆንም በሀገረ ስብከታችን ያለው ሕዝብ የወንጌል ብርሃን የበራለት፣ ባህሉን የሚጠብቅ የእምነት ሕዝብ እንዲሁም የሀገር ሽማግሌን የሚያከብር ነው። እምድብር ተራራ የሚያክል የሚስዮናዊነት ታሪክ ያላት፣ ትልልቅ አባቶች ለወንጌል ስብከት የወጡበት የእምነት፣ የተስፋና የፍቅር ከተማ ነች። በኢትዮጵያ ካቶሊካዊት ቤተ ክርስቲያን ደግሞ የፍቅር አገልግሎት ታሪክ ማህደር ናት በማለት ብፁዕ አቡነ ሉቃስ መልእክታቸውን አስተላልፈዋል።
በዚህ እምድብር በምትባለው ቅዱስ ቦታ ከኛ በፊት በነበሩ በብዙዎች እምነትና ተስፋ እንዲሁም መስዋዕትነትና ትግል አንዳንዴም እምባና ላብ የታነጸ ቦታ ቆመን ነው ዛሬ እግዚአብሔርን የምናመሰግነው። የመጀመሪያ ሚስዮናውያን የመጡበት በአካባቢው ምናልባትም ከ30ና ከዛ በላይ ዓመታት ቋሚ ካህን ሳይኖራቸው በጸሎት፣ በእምነት፣ በፍቅር ይተጉ የነበሩ ጥቂት ካቶሊካውያንን በእምነት ለማጽናት ክቡር አባ ፓስካል ወደዚህ የመጡበት 100 ዓመት ስናከብር በእውነት ይህ ትውልድ እድለኛ ትውልድ መሆኑን እየመሰከርን ነው እግዚአብሔርን የምናመሰግነው።
ዘቾና ምእመናን እንዴተታ በቂ ቦሄ ግባ አባ ፍራንሷ ቃሰዊ መሰረቱ እድሜውና መንግስተ ሰማያት ጌታ ዋርስ ነው። ባንክ አባ ፍራንሷ እያተ ዘከዊ ቃ ታንዝረ ቸርች ነይካ ክሪቃ ነረ ሼህ ጉደላ የአብሬት ሼህ አባ ፍራንሷ ጣት ሆስፒታል ተገተሮንታ አባ ፍራንሷ እያሃ ሶስተኛ ተረፈረን ዝቃ ይቀሮ ከባ ይቀሮ ኩባ እንቃር ቢሮዮ ወይ ሼህ ጉደላ ትሽሮ እብር ባንዴ የኛን አውጦ በትምህርት ቤት ተዞ ባሮ። ስለዚህ የሁኗ ፋውንዴሽን እግዚአብሔር ያልፋ።
በመንፈሳዊ ጉባኤው የእምድብር ሀገረ ስብከት የሀገር ሽማግሌዎች ተገኝተው የመረቁ ሲሆን ዶክተር አዜብ ታምራት ስለ ሶስቱ ቀደምት አባቶች ማለትም አባባ እስጢፋኖስ፣ አባባ አንጦኒዮስና አባባ ሩፋኤል ሚና ምን ነበር የሚል ርዕስ ጥናት አቅርበዋል።
እንግዲህ አባባ እስጢፋኖስ በፎቶግራፍ ላይ እናያቸዋለን። ጽሁፍ ብዙ አልቀረንም። ያም ሆነ ግን የምናየው ብዙ ስብከተ ወንጌል በሕይወታቸው የሰበኩ እንደነበረ ነው። ወንድማቸው አቶ አንጦኒዮስን እንዴት አገኟቸው? ተአምራታዊ ግንኙነት የሚለው ተአምራታዊ የሀረር ግንኙነት። አባባ እስጢፋኖስ ሀረር ሆነው መጋላ ገበያ ላይ ሲወጡ በጉራግኛ ሲነገር ይሰማሉ። ከወጡ ብዙ ዓመታቸው ነው። ጉራግኛ ጠጋ ብለው ሲያዩት እንደውም ቸህኛ የቸሃ ድገሚ አትበሉ፣ ድገሚ አትበሉ፣ ቸህኛው ደግሞ ትንሽ ትክክል አልነበረም ይላሉ አቶ አለማየሁ። ያም ሆነ እኔ ጉራጌ ነኝ የምትናገሩት ይገባኛል አሉና አሉ። በምናባዊ ደራሲያዊ አገላለጽ ከኪሳቸው ወረቀት አወጡና የዘመዶቻቸውን ስም ሁሉ ጽፈው ኖሯል። እንግዲህ አስቡት፣ ያ ዘመን እኮ ባንኮበር አልፈው በበረከት አልፈው በወቆቅ አልፈው ብዙ ዘመን ቢያንስ 2 አስርት ዓመታት ካለፈ በኋላ ነው። ሲያወጡ አቶ ሩፋኤል ያን ጊዜ መሐመድ ይባሉ ነበር። አባባ አንጦኒዮስ ዲባባ ነበር ስማቸው። ሲያነቡላቸው አቶ ሩፋኤል ሰፈራቸው፣ ወገኖቻቸውን፣ ጎረቤቶቻቸውን ሁሉ በዛ ላይ ተቀርጸው አገኙ ይላል። ወንድም ነበረኝ አንድ ትንሽ ወንድም ይላል። ዲባባ ነው። አዎ ዲባባ የሚባል አባባ እግዚወ ቸሃ ነበሩ። በልጃቸው መጥፋት በጣም ሲጸጸቱ እናውቃለን። እንግዲያው ደብዳቤ ጽፉና ዲባባን ላክልኝ እንዲማር ብለው ለአቶ ሩፋኤል መሐመድ ያን ጊዜ ነበሩ ይልኳቸዋል። አቶ እግዚወ አይለቁም ልጃቸው። ለምን ትልቁ ልጅ የጠፋ አሁን ደግሞ ሌላ ልጄን እንደገና ላጣ አልፈልግም ሲሉ ሲያወሩ የሰሙ ዲባባ ተደብቀው ከአቶ መሐመድ ወደፊት ሩፋኤል ጋር ተቃጥረው እዚህ ቦታ መጥተህ ውሰደኝ እዛ እጠብቅሃለሁ ተባብለው ተያይዘው የአንድ ወር ጉዞ ሀረር ለመድረስ አንድ ወር ተጉዘው ሀረር ገቡ።
በ1898 ዓ.ም. በጉራጌ ምድር የካቶሊክ እምነት ሲገባ የቀደምት አባቶች ሚና እጅግ ጉልህና ለእምነት የተከፈለ ታላቅ መስዋዕትነት ነበር። አባባ አንጦኒዮስ ዲባባ፣ አባባ ሩፋኤል ደግሞ መሐመድ የሚል መጠሪያ ነበራቸው። የጉራጌ ሕዝብ ገበያን ፍለጋ ለንግድ የመጓዝ ባህል ነበራቸው። በወቅቱ ሀረር በምስራቅ ኢትዮጵያ ከነበሩ የንግድ ማዕከላት አንዷ ነበረች። አባባ እስጢፋኖስም ከሚኖሩበት አካባቢ ሰዎች ነጋዴ ሆነው ወደ ሀረር ይመጡ ነበር። በአንድ ወቅት አባባ እስጢፋኖስ በአፍ መፍቻ ቋንቋቸው ማለትም በጉራጊኛ የሚነጋገሩትን የአገራቸውን ሰዎች አገኙ። የጉራጌ ሙስሊም ነጋዴ ወደ ነበረው ወደ መሐመድ ቀርበው ራሳቸውን አስተዋወቁ። ከመረጃ ልውውጣቸውም ከአንድ ቦታና ጎረቤቶች መሆናቸውን ተረዱ። ቀስ በቀስ ጓደኛሞች ሆኑ። መሐመድ በሀረር ቆይታቸው ከዲባባ ጋር በቤተ ክርስቲያኑ ቅጥር ግቢ ስለ ካቶሊክ እምነት እየተማሩ በሀረር ቆዩ። በኋላም ተጠመቁና የጥምቀት ስማቸውን አንጦኒዮስና ገብረ ሩፋኤል ተባሉ። አባባ እስጢፋኖስ፣ አባባ ሩፋኤልና አባባ አንጦኒዮስ ከሐረር እስከ እምድብር ለእምነታቸው የተዋደቁ ታላቅ መንፈሳዊነትን ለትውልድ ያቆዩ አባት ናቸው። ፋሽስት ኢጣሊያ ኢትዮጵያን ከወረረች በኋላ በኢትዮጵያ ውስጥ የነበሩ ሚስዮናውያን እንደተባረሩ ታሪክ ይናገራል። ከዚያስ በኋላ የጉራጌ ስብከተ ወንጌል እንዴት ቀጠለ?
አዎ፣ እንግዲህ ሚስዮናውያን በጠላት ወረራ በኋላ ሲወጡ የጉራጌ አካባቢ ብቻ ሳይሆን ጣሊያን ኢትዮጵያን በወረረ ጊዜ ወይም በጣሊያን ስር በነበረበት ጊዜ መላው ኢትዮጵያ በልዩ ሁኔታ ሚስዮናውያን በብዛት መጥተው ነበረ። ብዙ ሀገረ ስብከቶችም ተቋቁመው ነበረ። የደሴ ሀገረ ስብከት፣ የጎንደር ሀገረ ስብከት፣ የአዲግራት ሀገረ ስብከት፣ የአዲስ አበባ እንዲሁም መጨረሻ ላይ እንዲያውም የከፋ እንደውም በሰፊው የነበረ ነው። የእምድብር፣ የከምባታ የሚሉ ብዙ ነበሩ። እነዚህ ሁሉ በማን የሚመሩ ነበረ? በጣሊያን ሚስዮናውያን። በ1942 በፈረንጅ ግን ሁሉም ሲወጡ ባዶ ሆነ። በዚህ ጊዜ ኢትዮጵያ እንደገና ወደ 1848 ወይም 45 ጊዜ ተመለስን። ምን ማለት ነው? በሰሜን የኢትዮጵያ ሀገረ ስብከት የሚል አለ እስከ ግማሽ፣ ከግማሽ በታች ደግሞ የኦሮሞ ሀገረ ስብከት ሀረር መሰረት ያደረገ ሀረር ላይ የተቀመጠ። ስለዚህም በዛ ጊዜ ምን ሆነ ማለት ነው? ኤርትራ እንደ አንድ ክፍለ ሀገር ነች የኢትዮጵያ በዛን ጊዜ። አዲግራትም እንደዚሁ የትግራይ ብዙ ካህናት የሀገር ካህናት ስለነበሯቸው ወደ መሀል ሀገር በመምጣት የመሀል ሀገርን ክርስትና ወይም ቤተክርስቲያን ለማገልገል መጡ። እንግዲህ እንደ እንግዳ ሳይሆን የመጡት የራሳቸው ሀገረ ስብከት ነው ማለት ነው። ስለዚህም ብዙ ካለበት ወደ ሌለበት እንደመጡ ከነዚህ መካከል እንግዲህ በጉልህ ከሚታወሱት አባ ጴጥሮስ ዱባለ አንዱ ናቸው። በጣም ረጅም ጊዜ የቆዩ፣ እስከ መጨረሻ ድረስም እዚህ ሀገር የቆዩ፣ ዛሬ የጥምቀት መዝገቦች ስንመለከት የእሳቸው ስም የትም የምናገኘው። ሌላ ብዙ ሰው የሚያውቃቸው አባ ጳውሎስ ጻድዋ ወይ መጨረሻ ካርዲናል ጳውሎስ ጻድዋ የሆኑት በወጣትነታቸው እዚህ አካባቢ ወደ 3 ወይም 4 ዓመት እምድብር ላይ ቁጭ ብለው ሰርተዋል። እንዲሁም ደግሞ ቅድም እንደጠቀስሽው አባ ተስፋ ማርያም አድሃኖም፣ አባ ወልደ ማርያም ተስፋዬ፣ አባ ተክለአብ ወልዱ፣ እንዲሁም ደግሞ አባ በጣም እንግዲህ አሁን የምቆጥረው ቁምስና ይዘው የቆዩት ናቸው እንጂ ከዛ አካባቢ ወደዚህ መጥተው ያገለገሉት አጠቃላይ 40 ካህናት ይሆናሉ። እንግዲህ እኔ በጥምቀት መዝገብ አይቼ የመዘገብኳቸው እስከ 40 ካህናት በእነዛ ጊዜ ወደ ታች መጥተው አገልግለዋል። አብዛኞቹ እንደ ጉብኝት ይመጣሉ፣ ያጠምቃሉ፣ ይቀብራሉ። ሳምንት፣ ወር ወይም የተወሰነ ጊዜ ቆይተው ይመለሳሉ። ግን በረጅም ጊዜ የቆዩት ቅድም የጠቀስኳቸው እነ አባ ጴጥሮስ ዱባለ፣ እና አባ ገብረ እግዚአብሔር ስብሐቱ፣ እና አባ ጴጥሮስ ገብረ ሚካኤል፣ አባ ተስፋ ማርያም አድሃኖም፣ ሌሎችም እንግዲህ እንደዚህ የመሰሉ ብዙ ቆይተው አገልግለው እስከ ቅርብ ጊዜ የእኛ ሀገር ተወላጅ ወጣቶች ካህን ሆነው እስከሚመጡ ድረስ እና አባ ወልደ ማርያም እና አባ ተክለአብ እና አባ ተስፋ ማርያም የነበሩ ናቸው። ስለዚህ እነዚያ የመጡት እንደ እንግዳ ሳይሆን ሀገረ ስብከታቸው ስለሆነ የመጡ ነው። ዛሬ ሆነን ስናስበው ከውጭ የመጡ ይመስለናል። አይደለም፣ ሀገረ ስብከታቸው ነበር። ለምን አንድ ሀገረ ስብከት ነበር። በኋላ ግን በ1951 በፈረንጅ የአዲስ አበባ ሀገረ ስብከት ራሱን ችሎ ሀገረ ስብከት ሆነ። ከዛም ደግሞ archdiocese ማለት እንግዲህ eparchy፣ archieparchy ሆኖ ከፍ ብሎ አደገ። ያን ጊዜ እነ አቡነ አስራተ ማርያም ነው ያሉት። እንግዲህ አዲግራት ራሱን ቻለ፣ አስመራ ራሱን ቻለ፣ ኢትዮጵያም ሆኖ ማለት ነው። ስለዚህ አዲስ አበባ ራሱን ቻለ። አዲስ አበባ ራሱን ሲችል ማንን ጨምሮ ነው? ጉራጌን፣ ባህር ዳር፣ ደሴ፣ ወሎ ሁሉ ይሄ በእኛም ዘመን የምናውቀው የአዲስ አበባ ሀገረ ስብከት ትልቁ ባህር ዳር እምድብር ከመውጣታቸው በፊት ያለው ሁሉ እንደ አንድ ሀገረ ስብከት የሆነበት ጊዜ ማለት ነው።
እነዚህ አባቶች ወንጌልን ለማሰራጨት ተከፋፍለው የነበረ ሲሆን አባባ እስጢፋኖስ እነሞር፣ አባባ አንጦኒዮስ እምድብር፣ አባባ ሩፋኤል የፎረና በሚባሉ አካባቢዎች አገለገሉ። አባ ፓስካል እንደ አውሮፓውያን አቆጣጠር በ1925 ወደ ጉራጌ ገቡ።
ስለዚህ አባ ፓስካል ማን ነበሩ? አባ ፓስካል ስማቸው ሉዊስ፣ እኛ ሉዊስ እንላለን፣ በፈረንሳይኛ ሉዊ ነው። ሉዊ ሎምባርድ ይባላሉ። ሉዊ ሎምባርድ በትንሽ መንደር በፒሬኔ ተራሮች ሰንሰለት ከሉርድ ጀርባ ያለ ነው። በፈረንሳይና በስፔን መካከል ያሉ ተራሮች፣ በዛ በፒሬኔ ተራሮች ጀርባ ላይ ያለች ትንሽ መንደር ናት። አሁን ትንሽ ከተማ ሆኗል። እዛ እንደ አውሮፓ አቆጣጠር በታህሳስ 29 ቀን 1874 ዓመተ ምህረት ልክ የዛሬ 151 ዓመት በፊት ነው የተወለዱት። እኚህ አባ ፓስካል ሉዊ ሎምባርድ በጣም ወደ ሃይማኖት ያዘነበለ ሕፃን ነበረ። አዎ፣ ዝንባሌ ሁሉ ወደ ሃይማኖት የእምነት ሰው ነበር ገና ከልጅነቱ። እና ደግሞ በጣም brilliant ነበሩ። Super brilliant, outstanding። ከዛ እሳቸው ገና በልጅ ዕድሜያቸው ወደ ካፑቺን ማህበር ገቡ። ወደ ካፑቺን ማህበር ሲገቡ በ1888 ያሳያቸው 74 ተወለዱ። 88 ስንት ነው? በ14 ዓመታቸው። በዛን ጊዜ ደግሞ በፈረንሳይ ሀገር ገዳም ማህበራት ተዘግቶ ስለነበረ በሀገራቸው በቱሉዝ አውራጃ የነበረው አነስተኛ ዘርዓ ክህነት ተዘግቶ ስለነበረ ወደ ስፔን ተላኩ። ስፔን የሚገርማችሁ ከሌሎች Spanish ተማሪዎች ሲማሩ በሁሉም በጸባይ፣ በትምህርት፣ በትጋት አንደኛ ነበሩ። አባ ፓስካል እንደ አውሮፓ አቆጣጠር በጥቅምት 3 1908 ዓመተ ምህረት ወደ ማርሴይ፣ የማርሴይ ወደብ ሚስዮናውያን ወደ ሚስዮን ሀገር ሁሉ ይጓዙ የነበረበት ትልቅ ወደብ ነው። እዛ ትልቅ ቤተ መቅደስ አለ። እኔ እድለኛ ስለሆንኩ ብዙ ሀገር ነው የጎበኘሁት። ኖትር ዳም ዴ ላ ጋርድ ይባላል። እዛ በኖትር ዳም ዴ ላ ጋርድ የተሳፈሩት መርከበኞች የትም ሀገር አለ ሰላም ይደርሱ ነበር። እዛ ጸልየው ጉዞ እዛ እንግዲህ ደረሱ። ከዛ በኋላ ጅቡቲ ገቡ። ጅቡቲ ሲገቡ አቡነ እንድሪያስ ሻሩሶ ጠበቋቸውና በደስታ ተቀበሏቸው። ከዛ በኋላ እሳቸው ወዲያው አቡነ እንድሪያስን እንዳገኙ እኔ አባታችን ቀጥታ ወንጌል ሰበካ አለበት ለመሄድ ነው የምፈልገው፣ ወደ አንድ መንደር ለመሄድ ነው የምፈልገው አሉ። አይ ፓስካል እንደዚህ አይደለም፣ አሁን አንተ ለእኔ የምታስፈልገኝ ሌላ ነገር አለና ቀደም ብለን እሱን ነገር እናካሄድ፣ ከዛ በኋላ ወደ ሚስዮን ቀጥታ መሄድ ትችላለህ አሉት። ከዛ እሺ ብለው ወደ ሀረር ከአቡነ እንድሪያስ ጋር በዛን ጊዜ በባቡር ነው ጉዞ። ባቡር ከጅቡቲ ወደ ድሬዳዋ ከዛም ወደ ሀረር ተጓዙና በ1908 ዓመተ ምህረት ሀረር ደረሱ።
በጉባኤው የካናዳ ካፑችን ወንድሞች ሚና ምን እንደነበር ክቡር አባ ቤኒ ጥናት ያቀረቡ ሲሆን የትሬንት ካፑችን ወንድሞች ሚና በክቡር አባ እንዳለ ኃይሌ እንዲሁም የኮንሰላታና የሰበካ ካህናት ሚና በክቡር አባ ገብረ መስቀል ሽኩር አማካኝነት ቀርቧል። የመጀመሪያው ቀን ጉባኤም ይህንን ይመስል ነበር። በሁለተኛው ቀን መርሃ ግብር ክቡር አባ ኃይለ ገብርኤል መለቆ በጸሎት መርሃ ግብሩን የከፈቱት ሲሆን በመቀጠል የካፑችን ታናናሽ ወንድሞች አለቃ የክቡር አባ ወርቁ ዮሐንስ መልእክት አንብበዋል። በመርሃ ግብሩ የጉራጌ ዞን አስተዳደር አቶ ላጫ ጋሩማ እንዲሁም የእምድብር ከተማ ከንቲባ አቶ ግንባሩ ተገኝተዋል። አቶ ላጫ ቤተ ክርስቲያኒቷ በትምህርት፣ በጤና፣ በልማት በኩል ስለምታደርገው አስተዋጽኦ አመስግነው በጉራጌ ዞን የትምህርትን ችቦ ያቀጣጠለች በመሆኗ በዞኑ የተገነባውንና በ2018 ስራ ይጀምራል ብለን የምናስበውን የአዳሪ ትምህርት ቤት ቤተ ክርስቲያኗ እንድታስተዳድረው ኃላፊነት ተሰጥቷታል ብለዋል። ከንቲባ አቶ ግንባሩም ካቶሊክ ቤተ ክርስቲያን በዘር፣ በጎሳ፣ በሃይማኖት ሰውን የማትለይና ለሁሉም እኩል የምታገለግል መሆኗን መስክረዋል። በዕለቱ ጥናታዊ ጽሑፎችና ምስክርነቶች የቀረቡ ሲሆን ጥናታዊ ጽሑፎቹ የኤርትራ ካፑቺን ወንድሞች የስብከተ ወንጌል ሚና በክቡር አባ አንደ ማርያም የተዘጋጀና በብፁዕ አቡነ ሉቃስ የቀረበ የኢትዮጵያ ካፑቺኖ ወንድሞች የስብከተ ወንጌል ሚና በአባ ኃይለ ገብርኤል መለቁ፣ ሀገረ ስብከቱ ከሌሎች ቤተ እምነቶች ጋር ያለው ግንኙነት በአባ ጴጥሮስ በርጋ፣ የ21 ዓመታት የሀገረ ስብከቱ ጉዞ የሚል ርዕስ አባ ሀብተ ሥላሴ አንቷንና አቶ ኪዳነ ማርያም፣ በሀገረ ስብከቱ ያገለገሉና እያገለገሉ ያሉ ገዳማውያንን በማስመልከት የኮምቦኒ ደናግል ገዳም በኢትዮጵያ ተወካይ ሲስተር ወይንሸት ታደሰ፣ የእመቤታችን ፍራንሲስካውያን ልዑካን ደናግል ገዳም ወክለው ሲስተር ፍልሰታ ገረመው፣ የቢታንያ ደናግል እና አባቶች እንዲሁም የሕክምና ልዑካን ደናግል ወክለው ሲስተር ሰናይት በሀገረ ስብከቱ ከዚህ ቀደምና አሁን እየሰጡ ያለውን አገልግሎት አቅርበዋል። ሀገረ ስብከቱ ከሌሎች ቤተ እምነቶች ጋር ያለውን ግንኙነት በተመለከተ ሁሉም አንድ ይሆኑ ዘንድ የሚለውን የጌታችን የመድኃኒታችን የኢየሱስ ክርስቶስ መልእክት ላይ በመመርኮዝ አባ ጴጥሮስ በርጋ የቤተ ክርስቲያን ፍላጎት የጌታችንን ሕልም እውን ማድረግ መሆኑን ያስታወሱ ሲሆን፣ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት በጉባኤው ላይ በመገኘት የምናከብረው የ100 ዓመታት ታሪክ የካቶሊካውያን ብቻ አይደለም፣ የአገር ታሪክ ነውና የተለያዩ ቤተ እምነት ምሁራንና የነገረ መለኮት ሊቃውንት አብረው ጥናት ቢያደርጉ ዋጋው ለአገር የሚቀር ነው ብለዋል። በዕለቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጉራጌ ሀገረ ስብከት ሊቀ ጳጳስ አቡነ መልከ ጻዲቅ በጉባኤው ላይ በመገኘት ከሚለያዩን ነገሮች አንድ የሚያደርጉን ይበዛሉና እዚያ ላይ እንስራ፣ በዮሐንስ ወንጌል ምዕራፍ 17 ላይ የሚገኘው የኢየሱስ አንድ ይሆኑ ዘንድ የሚለውን ቃል ከልባችን ልንለው ይገባል ብለዋል። ከብፁዕ አቡነ ሉቃስ ጋርም በህብረት እየሰሩ እንደሆነ ወደፊትም እንደ ወንድማማቾች እንደሚሰሩ ገልጸዋል።
የቤተ ክርስቲያን ስራ ማናጀር መንፈስ ቅዱስ ነው አይደለም? መንፈስ ቅዱስ ነው ቤተ ክርስቲያንን manage የሚያደርጋት። እና መንፈስ ቅዱስን በዓል ባከበርን ማግስት ይሄ ራሱ ፕሮግራም በዚህ ጊዜ እንዲሆን መደረጉ ተጸልዮበት ይሆናል፣ ብዙ ታስቦበት ይሆናል፣ ወይም ምንም ሳይታሰብ የሆነ ነው። መንፈስ ቅዱስ ራሱ manage ያደረገው ሊሆን ይችላል። ነገር ግን ይህ ጉባኤ በዚህ ጊዜ መሆኑ አንድ ትልቅ የሚያመላክት ነገር ነው። ሁለተኛው የካቶሊክ ቤተክርስቲያን በተለይ በዚህ ዓመት የርዕሰ ሊቃነ ጳጳሳት የብፁዕ ወቅዱስ አቡነ ፍራንሲስ ማረፍ ተከትሎ ብዙ ነገሮች አሳልፋለች። ብዙ በረከቶች ተቀብላለች። ከየት? ከላይ። ይህ እንግዲህ በየቦታው በዚህ ጊዜ እነዚህን በረከቶች እንዴት ነው የምንሰበስበው? እንዴት ነው በእነዚህ በረከቶች ተሞልተን ነገን የበለጠ ማጠንከር የምንችለው እየተባለ ባለበት ጊዜ ነው። አሁን የእምድብር ሀገረ ስብከት ይህንን ጉባኤ አዘጋጅታ በዚህ በአንድ ላይ የምንገኘው።
100 ዓመት ክብረ በዓል በዓል ብቻ አይደለም። የ100 ዓመት የማይናወጥ እምነት፣ ዘላቂ ርኅራኄ እና ተስፋ፣ ለጋስነት አገልግሎት የተሰጠንበት ትልቅ ምስክርነት ያለበት በዓል ነው። ይህ በዓል የእምነት ጽናታቸውን የምናይበት፣ በተለይ ሚስዮናውያን ይሄ cross cultural ሚስዮናዊነት እንዴት ከባድ እንደሆነ ያው እናውቃለን። የቤተ ክርስቲያን ታሪክ ስነ መለኮት የተማርን ሰዎች እንደ ዛሬ መንገድ አልነበረም፣ ቴክኖሎጂ አልነበረም። በጋማ ከብቶች ነው የሚንቀሳቀሱት አብዛኛዎቹ። ስንቅ አልነበረም፣ የስንቅ መያዣ ምቹ ሁኔታ አልነበረም። ፋይናንስ የሚያደርጋቸው ሰዎች የአቅም ችግር የነበረበት ኢትዮጵያ እንኳ ብናስብ የዛሬ 100 ዓመት አካባቢ ወንጌላውያን በባዶ እግራቸው፣ ሚስዮናውያን በባዶ እግራቸው ከአውሬ ጋር እየተጋፈጡ ነው የሰሩት። ለዚህ ሕዝብ መንፈሳዊ ልዕልና ከሌሎች ዓለማት መጥተው መስዋዕት የሆኑ ኢትዮጵያ ውስጥ ብዙ ነጮች አሉ። በነገራችን ብዙ ነጮች ሕይወታቸውን እዚሁ ለወንጌል የከፈሉ ማለት ነው።
እነዚህ ታሪኮች ምንድን ነው የሚያስተምሩን ብለን ብናስብ፣ የዛሬው ቅድም አባ እያነሱ ነበርና የዛሬው ትውልድ እውነት ለወንጌላዊነት ለሚስዮናዊ አገልግሎት መስዋዕትነት ለመክፈል የተዘጋጀነን ወይስ ይሄ በተደላደለ ምቾት ባለበት comfort zone ላይ ነን ያለነው ብለን እንደገና እንድናስብ፣ እንደገና ሪፎርም እንድናደርግ፣ transformation እንደገና እንደሚያስፈልግ በተለይ ክርስቲያን ማህበረሰቡ ዘንድ እንደገና እንድናይ የሚያደርገን ነው።
የሀገረ ስብከቱን 21ኛ ዓመት ጉዞ በማስመልከት አባ ሀብተ ሥላሴ የእምድብር ሀገረ ስብከት እንደራሴ ይህ ጉባኤ ትውፊትን ቅብብሎሽን ያስገነዝበናል በማለት የእምድብር ሀገረ ስብከት በብፁዕ አቡነ ሙሴ መሪነት ተጀምሮ በብፁዕ አቡነ ሉቃስ እየቀጠለ ያለውን የ21 ዓመታት የእምነት ጉዞና ተግዳሮትን አቅርበዋል። የተለያዩ ሴት ገዳማውያት በሀገረ ስብከቱ በጤና፣ በትምህርት፣ ድሆችን በመርዳት ብዙ አገልግሎት እንደሰጡ የቀረቡ ምስክርነቶች ገልጸዋል። በኢትዮጵያ የክኔዋ ዳይሬክተር አቶ አርጋው ፋንቱ በመርሃ ግብሩ ላይ በመገኘት የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን፣ ክኔዋ ለሕንጸታቸው አስተዋጽኦ ያደረገላቸው ሴሚናሪስቶች ካህናት ሆነው ሕዝቡን ለማገልገል በመብቃታቸው ደስታቸውን ገልጸዋል። በመጨረሻም ብፁዕ አቡነ ሉቃስ ራዕያችን ከዘር ወደ ፍሬ ከፍሬ ወደ ዘር መሄድ ነው በማለት የአገረ ስብከቱ የወደፊት አቅጣጫ ምን ይሆን የሚለውን በዝርዝር ያስቀመጡ ሲሆን፣ በተለይ በሀገረ ስብከቱ ወጥ የሆነ የትምህርተ ክርስቶስና የስብከተ ወንጌል ስራዎችን ለመስራት እቅድ እንዳለው፣ ምእመናንን ማብቃት፣ ቁምስናዎች የአብሮነት የተሳትፎና የተልእኮ ማዕከላት እንዲሆኑ ትኩረት ተሰጥቶት እንደሚሰራ አስታውሰዋል። በመርሃ ግብሩ ማጠቃለያ ጥናታዊ ጽሑፍ ላቀረቡት የምስጋና ስጦታ የተበረከተ ሲሆን፣ ወጣት መዘምራንም የቀድሞ አባቶቻችንን እናስታውስ የሚል ወረብ አቅርበዋል። ብፁዕ አቡነ ሉቃስ ከብፁዕ አቡነ ልሳኑ ክርስቶስ ጋር በመሆን ባደረጉት ጸሎትና ቡራኬ መርሃ ግብሩ ተጠናቋል። በዚህ መንፈሳዊ ጉባኤ የነበሩ ተሳታፊዎችና የሀገረ ስብከቱ ካህናት እንዲህ ብለውናል።
ይህን ዝክረ አበዊነ ወይ ደግሞ የ100ኛ ዓመት በተለይ ደግሞ አባ ፓስካል ደሉሾን ወደ ጉራጌ በተለይም ደግሞ ወደ እምድብር ቅዱስ አንጦንዮስ ቤተክርስቲያን የመጡበትና ቤተክርስቲያንን ያቋቋሙበት በዓል ስናከብር እኛ ደግሞ እንደ ሀገረ ስብከት ይህን በዓል ለምን የእምድብር ቅዱስ አንጦንዮስ ብቻ እናደርገዋለን፣ ሰፋ አድርገን ብናየው፣ ይህንንም እንደ ሀገረ ስብከት ጉዟችን ብንቃኝ፣ በጉራጌ ሀገረ ስብከት ወይም ደግሞ በጉራጌ አካባቢ ወንጌል እንዴት ተሰበከ፣ ማን ከማን ተቀበለ የሚል በማሰብ በዚህ ዓመት በተለይ ደግሞ ከጥቅምት ጀምረን ባከበርናቸው ዓመታዊ ክብረ በዓላቶች በቆሞሳት ጉባኤ ተስማምተን እንደዚህ ደግሞ ብፁዕ አቡነ ሉቃስ አቅጣጫ ሰጥተውበት ይህን 100ኛ ዓመት ምስረታ በዓል ስናከብር እያንዳንዱ ቁምስና በእያንዳንዱ ቁምስና ያሉ የቀደምት አባቶች፣ እናቶች፣ ካቴኪስቶች፣ አገልጋዮች እንደዚህ ደግሞ የቤተ ክርስቲያን አባቶችን እነሱንንም እንዘክራቸው፣ እናስታውሳቸው፣ እያንዳንዳችን ታሪካችን እንወቅ በማለት እስካሁን በዛ መንፈስ እያከበርን እንገኛለን። ይህ 100ኛ ዓመት ያው ዛሬ አንዱ የ100ኛ ዓመት ክፍል የሆነውን በዚህ በ2 ቀን እየተደረገ ነው እንጂ ቀጣይ በ2025 የመዝጊያ ፕሮግራም ይኖረናል። በዚህ መዝጊያ ፕሮግራም ደግሞ እኛ እንደ ሀገረ ስብከት ያቀድነው ምንድን ነው? እያንዳንዱ ቁምስና የራሱን ታሪክ ይዞ እዚህ ቁምስና መጥቶ፣ ካቴድራል መጥቶ በኤግዚቢሽን መልክ ታሪኩን በፎቶ በባነር አስደግፎ እንዲያቀርብ ለዛም ዝግጅት እንዲሆን ነው።
ቀድሞ አባቶች ያደረጉትን ገድል ነበር። ይህንን በተወሰነ መልኩ በርቀት አንዳንድ ነገሮችን አውቅ ነበር። በበለጠ እዚህ መጥቼ ደግሞ ስሳተፍ ይህንን የእነሱ የሰሩትን ትልልቅ ስራ፣ በተለይም ምን ያህል እምነትን በዚህ ምድር ላይ እንደዘሩ ይህንን ላይ ችያለሁ።
ይህንን የ100ኛ ዓመት ጉዞ ከዛም በላይ ሲታሰብ ዋና መልእክቱ ሳላስታውስ ወደኋላ አይደለም። ያ ማለት ዕብራውያን 13:7 ላይ የመጀመሪያ የእግዚአብሔርን ቃል ያሰሟችሁ የእምነት አባቶቻችሁን አስታውሱ የሚለውን ነው። ስለዚህ በዚህ ጥቅስ ላይ ዛሬ ላይ እኔ እነዚህን አባቶቻችን ለማስታወስና የእነሱን የወንጌል ስራ ምን ያክል መስዋዕትነት የተከፈለበት፣ ምን ያክል ዋጋ የከፈሉበት ዛሬ ላይ ቆም ብዬ ለማሰብ ደግሞ ይህንን እድል ስለተሰጠኝና ይህንን ቀን ስለደረስኩኝ እግዚአብሔርን እጅግ አድርጌ አመሰግነዋለሁ።
ቀደምት አባቶቻችን ያሳለፉትን ምን ያህል የተግዳሮት ጊዜ እንዳሳለፉ ፍንትው አድርጎ ያሳየኝ ሲምፖዚየም ነበር ማለት እችላለሁ። ምክንያቱም ምንም ነገር በሌለበት፣ መጓጓዣ በሌለበት፣ እንደዚሁም የተስተካከለ መጽሐፍት በሌሉበት የካቶሊክ እምነትን የሰበኩ አባቶችን፣ በተለይ ሀገረ ስብከቱ እንደ ሲታወቅ የካቴኪስቶች ሀገረ ስብከት እንደሚባል ሁሉ የነ አባባ አንጦኒዎስን፣ የአባባ ሩፋኤልንና የአባባ እስጢፋኖስን ተጋድሎ በመስማቴና እንደው በዓይኔ በማየቴ እጅግ በጣም ትልቅ ደስታና ኩራት ነው የተሰማኝ።
100 ዓመት ታሪክ ማውራት ማለት የእኛን ሕይወት መዘርዘር ማለት ነው። ስለዚህ አባቶች ምን ያክል መስዋዕትነት እንደከፈሉ፣ ይህ የካቶሊክ እምነት ወደ ጉራጌ እንዴት እንደገባ፣ የእነሱ ውጣ ውረድ፣ እምነት ክርስትና የተጋድሎ ሕይወት እንደሆነ በእነዚህ አባቶች ተምሬያለሁ። እኔ ደግሞ ከነዚህ አባቶች የኔ ሕይወት የቱ ጋ ነው፣ የኔ አገልግሎት ምን ይመስላል፣ ከነሱ የተረከብኩት የካቶሊክ እምነት በምን አይነት መልክ እየሄድኩ ነው ብዬ ራሴንም እንድጠይቅና እንዳስተነትን ረድቶኛል። ለወደፊቱ ደግሞ የእነሱን ፈለግ በመከተል እድሜ በሰጠኝ መጠን ማድረግ የሚገባኝን አገልግሎት በሕዝብ ፊት ታማኝ ሆኜ፣ ቅን ሆኜ፣ ሐዋርያዊ ስራዬ በፍቅር ለማገልገል የራሴ ውሳኔ የወሰድኩበት ጊዜ ነው።
እኔ ያለሁበት አሁን ሀገረ ስብከት ነው። ድሮ አባቶቼ ምን ይመስሉ ነበር የሚል እይታ የበለጠ እንዳሰፋ፣ ይህን ነገር አላውቀውም ማለት አይደለም። በተወሰነ በቅንጭብ አውቀው የነበረ ነገር በጥናት መልክ በተለያየ ሁኔታ ጥናት ያጠኑ ሰዎች፣ ማለትም ከኔ የተሻሉ ምሁራን መጥተው ስለ ራሴ፣ ስለ ሀገሬ፣ ስለ ሀገረ ስብከቴ ድሮ የነበረውን ታሪክ ሲነግሩኝ እጅግ ደስታ ተሰምቶኛል። ምክንያቱም እኔ በቁንጽሉ ማውቀው ምንድን ነው፣ ይህ ሀገረ ስብከት ጅማሮ በምእመን ነው የሚለውን እሺ አውቃቸዋለሁ። አባባ ሩፋኤል፣ አባባ አንጦኖስ እና አባባ እስጢፋኖስ። ከዚያ በኋላ ያለውን ይሄንን ታሪክ ራሱ በጥልቀት አላውቀውም ነበረ። ዛሬ ግን በጥልቀት ነው ያወቅኩት። እጅግ ደስ ብሎኛል።
ይህንን ጉባኤ በመዘጋጀቱ እጅግ በጣም ደስ ነው ያለኝ። ደስታዬ ወደር የለውም። ለደስታዬ ምክንያት የሆነኝ ወይም ደግሞ ግንዛቤ ያገኘሁት ቀደምት አባቶቻችን በምን መልክ እንዴት ኖረው፣ እንዴት አገልግለው፣ እንዴት ተንቀሳቅሰው ይህንን ቤተክርስቲያን እስከ ዛሬ እንዳደረሷት ሙሉ ግንዛቤ ለማግኘት የቻልኩበት በመሆኑ ነውና እና ሰፊ የሆነ ጥልቅ የሆነ ግንዛቤም እውቀትም አግኝቼበታለሁ ብዬ ነው ማስበው።
በዚህ በ100 ዓመት ጉዞ ውስጥ እግዚአብሔር በእውነት ከኛ ጋር ነበረ። ስለዚህ እናመሰግናለን። ከእግዚአብሔር ቀጥሎ በዚህ በ100 ዓመት ውስጥ እግዚአብሔርን የተጠቀመባቸው ሰዎች አሉ። እነሱን ማስታወስ እነሱም እናመሰግን አለን ማለት ነው። ልክ የዕብራውያን መልእክት እንደሚለው የቀድሞ አባቶቻችሁን አትርሱ በሚለው መሰረት ማመስገን ብቻ አይደለም፣ እንዴት ሰርተው ነበረ፣ ከዚህ የሚያስተምሩን ነገር አለ። ስለዚህ ወደፊት ለመጓዝ ለመበርታት የኋላውን ማጥናት ማየት ተገቢ ሆኖ ስለሚታየን እንደ ሀገረ ስብከት የሚያስተምረን ነገር አለ፣ የሚያበረታ ታሪክ አለ፣ ተስፋ የሚሰጥ ታሪክ አለ እና ለወደፊቱ እንዴት እንሁን፣ እንዴት እንሂድ፣ እንዴት እንራመድ፣ የቀድሞ አባቶች እንዴት ወንጌል ሰብከዋል፣ እኛስ እንዴት እንስበክ፣ ከነሱ ምን እንማራለን ብለን ራሳችን ለመጠየቅና አደራችንን የተቀበልነውን ሲቀባበል ለዚህ ዘመን ደርሰዋል፣ በእኛ አርፈዋል። እኛስ የት እናደርሰው? ማሳደግ አለብን። የተቀበልነውን ማስተላለፍ አለብን። ይህን ለማስገንዘብና ወደፊት ለመሄድ ነው ይህን በዓል ያዘጋጀ ነው።
ውድ ተመልካቾቻችን፣ በኢትዮጵያ ካቶሊካዊት ቤተ ክርስቲያን በእምድብር ሀገረ ስብከት ተገኝተን በሀገረ ስብከቱ የወንጌል አገልግሎት ስርጭት የጀመረበትን 100ኛ ዓመት በዓል ይህን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሰላም።